ወንዶችን እንዴት ደስተኛ ማድረግ ይቻላል? በዚህ አጭር ቪዲዮ አጭር በሆነ ሀሳብ፣ ግልጽ በሆነ ሀሳብ አስረዳሻለሁ። በጣም ቀላል ነው። ወንዶች ሲበዛ በጣም ቀላሎች ነን። በጣም ቀላሎች ነን። በጣም ቀላሎች ነን። በጣም simple ኦች ነን። ስለዚህ አብራችሁን ቆዩ። ቻናላችንን subscribe ማድረግ እንዳትረሱ። ከዚህ ቪዲዮ በኋላ ለዘለዓለም እንዴት ወንድ ልጅን መያዝ እንዳለብሽ ማወቅ ወይንም ደስታውን ማስቀጠል እንደምትችይና እንዴት መያዝ እንዳለብሽ፣ እንዴት treat እንዳለብሽ ማወቅ በጣም ተራ ይሆናል ማለት ነው። በአጭር ደቂቃ ውስጥ ለዘላለም የሚረዳሽን፣ ከወንድ ልጅ ጋር ወይንም በተቃራኒ ጾታ ላይ ያለሽን ስነ ልቦና የሚገነባ ውብ ሀሳብ አቀርብልሻለሁ። ቪዲዮውን like በማድረግ እንጀምራለን። ሁላችሁም አብራችሁኝ ቆዩ። We are simple፣ በጣም ቀላል የሆንን ፍጥረቶች ነን። እኛ ወንዶች ውስብስብ አይደለንም። በጣም simple የሆነን ፍጥረቶች ነን። በጣም ቀላል ከምታስቢው በላይ። የመጀመሪያው ጉዳይ አክብሪው። That's all። ትንሽ ክብር ብቻ ስጭው። ለሚናገረው ሀሳብ የእሱን አስቀድሚለት። ለሚያወራውን ነገር ከልብሽ አዳምጪው። ክብር ስጭው። You see, gentle ለመሆን ሲሞክር ፍቀጅለት፣ እንዳታሳጪው በፍጹም። በቃ ትንሽ ክብር ስጭው። That's all። ትንሽ ክብር ከአንቺ ማግኘት ከቻለ በእርግጠኝነት ደስተኝነቱ ይቀጥላል። ሁለተኛው ጉዳይ ደግሞ ምንድን ነው? ትንሽ ፈገግታ፣ ትንሽ ብቻ ሁሌ ስትገናኙ ፈገግ ማለት፣ ፊት አለመንሳት። እቤት መጥቶ ሲመጣ ላይ ከስራ ቦታ ሊሆን ይችላል፣ whatever፣ አብራችሁ የምትኖሩ ሰዎች ወይም relationship ላይ ያላችሁ ወጣቶች ስትገናኙ ወይንም ኦንላይን ከሆነ የምታወሩትም ውጭ ሀገር ያላችሁ ሰዎች ልክ ስትገናኙ የሆነ አኩርፈሽ ነገር፣ ፈዘሽ ነገር ይደብራል። ሴቶች bright መሆን አለባቸው። እንዝርት ታውቂያለሽ? እናቶች ይፈትሉታል። ለዚህ ጥጥ መፍትሄውን አውቅሽው? እንዝርት እንደ እንዝርት የሚቀብጥ መሆን አለበት ሁሉ ነገርሽ ወንድሽ ጋር፣ ገባሽ? ትንሽ ፈገግታ ብቻ፣ አለቀ። የመጀመሪያው ክብር አልኩሽ፣ ሁለተኛው ትንሽ ፈገግታ አልኩሽ። ሶስተኛውስ ምን ይመስልሻል? ሶስተኛው ደግሞ በጣም ቀላል ነው። ምግብ አብስይለት። That's all። ትዳር ውስጥ ካለሽ ምናልባት ወደፊት ምግብ አብስይለት። Just የተጋነነ ነገር አይደለም። በቃ ቆንጆ ፓስታ በ normal tomato sauce በስጎ የምንለው አለ አይደለ? That's all። በጣም ቀላል ነገር ነው። ሽሮ ማንተክትከሽ በቅቤ ማቅረብ ሊሆን ይችላል። Whatever፣ ከቆንጆ ከሆነ ቢራ ጋር፣ ወይን ጋር፣ ወይንም ካልሆነ ቆንጆ ከሆነ ንጹህ መጠጥ ጋር ምግብ አቅርቢለት። ሲመጣ የኔ ጌታ እንኳን መጣህ በይው። አየሽ፣ ገና ሲመጣ ስታገኚው treat አድርጊው በዚህ መንገድ። ሶስተኛው ይሄ ነው። That's all, it's simple። እንደውም ይሄ በጣም ትዳርሽን ሰላም የሚሰጥ ጉዳይ ነው። Even ብትጣሉ እንኳን መታረቂያ ይሆናችኋል። ምግብ ሁሌ እየመገብሽ ባለቤትሽን አንቺ ከሆንሽ ያስለመድሽው ብትጣሉ እንኳን ሰይጣን እናንተ ትዳር ውስጥ ገብቶ አይበጠብጥም። You understand me? ስለ ወደፊት ነው ማውራሽ፣ ይጠቅምሻል። በደንብ አዳምጪ። ብትጣሉ እንኳን ሰይጣን እናንተ ጋር ለመግባት ምክንያት አይኖረውም። ልክ ቀጣይ ቀን ሲመጣ ይኸው ምግብ ምናምን ብለሽ በምትቀርቢው ሰዓት ሳትወዱ በግዳችሁ communicate ታደርጋላችሁ፣ ምግቡን በምታቀርቢለት ሰዓት ማለት ነው። ተረዳሽኝ አይደለ? ስለዚህ ሳትወዱ በግዳችሁ communicate እንድታደርጉ ያስገድዳችኋል። ልማዳችሁ ይሆናል። ይሄንን ውጭ ሀገር ያለን ሰዎች እንዴት እንቀይረው ካላችሁ በጋራ የምትጫወቱበት የሆነ online game ፍጠሩ። ምን ችግር አለ? Online game ሁሌ በሳምንት አንዴ በሆነ ሰዓት የምትገናኙበት፣ አብራችሁ የምትጫወቱት፣ like ሁለት ሰው የሚያጫውት online game ሊሆን ይችላል። ልክ አማርኛ ፊልም ላይ የሆነ መናፈሻ የሚገናኙበት ፍቅረኛሞቹ እንዳለው ማለት ነው። በተመሳሳይ ወንድንም ለማቆየት ምግብ አብሲለት። በጣም ብዙ ነገር save ታደርጊያለሽ በዚህ ሂደት ውስጥ። ይህም ብዙ ጊዜ የሚገባቸው የድሮ እናቶች ናቸው። እናትሽን ራውኤል ይሄን ያለው ለምንድን ነው ብለሽ መጠየቅ መቻል አለብሽ ማለት ነው። ገባሽ? ስለዚህ አራተኛ ጉዳይ ደግሞ እንሂድ። አራተኛ ጉዳይ ግንኙነት መፈጸም ነው። Sexual ግንኙነት ማለት ነው። አለቀ። በሳምንት ሁለት ጊዜ sexually ግንኙነት መፈጸም አለባችሁ ባለትዳሮች። ምክንያቱ ለምንድን ነው ወዘተ በግል ጠይቁኝ፣ አማክሩኝ። ትዳራችሁን፣ ፍቅራችሁን፣ ህይወታችሁን save ማድረግ የምትፈልጉ ካላችሁ ግዴታችሁ ነው። በአመት 100 ጊዜ እንደማለት ነው። ወይንም ደግሞ በሳምንት አንድ ጊዜም ሊሆን ይችላል። Whatever፣ ግዴታ ግንኙነት ማድረግ አለባችሁ። በተለይ ትዳር ላይ ያላችሁ ሰዎች ሚስታችሁ ሁሌ አንቺን ንጽህናሽን መጠበቅ አለብሽ፣ አንተም ደግሞ ከሷ ውጭ መመልከት የለብህም። ያለበለዚያ ትንሽ ይሄ sexual ግንኙነቱ ከተራራቀ፣ ትንሽ ክፍተት ከተፈጠረ ብዙ የሚመጡ ተያያዥ ችግሮች አሉ። ይህን ቪዲዮ አጭር ማድረግ ስለፈለግኩ እዚህ ጉዳይ ላይ አላብራራም። ግን እመነኝ my brother፣ እመነኝ፣ ባለቤትህ ጋር በሳምንት ከሁለት እስከ አንድ ጊዜ ግንኙነት ማድረግ መቻል አለብህ። ፍቅራችሁን ያስቀጥላል። ከዛም በተጨማሪም ደግሞ ይበልጥ የምትጣጣሙ የሆናችሁ ትመጣላችሁ።
እየሆናችሁ ትመጣላችሁ። ልትረዳት ይገባል። ሁሌም ነገሮች መመሳሰልም የለባቸውም። የምታደርጉት ሂደት ስነልቦናችሁ ሁሌም መመሳሰል የለበትም። ከዛም በተጨማሪም እንደ በፊቱ ገና ልታታልላት አፍቅርሻለሁ እያልክ በአጥር ዘለህ ልክ ድሮ እንደምታወራት፣ ቤተሰቧ እንዴትም አስፈቅዳ እንድታገኝህ እንዳደረግካት፣ ልክ እንደዛን ጊዜ በሃይማኖት ስም አሳበህ እንዳገኘሃት፣ በስሱ ከንፈሯን እንደሳምካት እየሳምክ በስነ ስርዓት ፍቅር ሰጥተህ ሁሌም ቢሆን ይህን የማለማመድ ይህን ኃላፊነት የመውጣት ግዴታ አለብህ። አንቺም ደግሞ ራስሽን እንደ ሴቶች በቃ ስሜቱ እንዲያስቸግረው ማድረግ የምትፈታተኝ መሆን አለብሽ። ራስሽን መጠበቅ አለብሽ። አለቀ። ይሄ ነው ደግሞ ሌላው ማለት ነው። የመጨረሻው ጉዳይ ምንድን ነው? እሱም በጣም simple ነው። ወንዶች የምንፈልገው ነገር ተከታተዩ፣ ግን እመኚው። ተከታተዩ ማለት ወንዱ አንቺን እንደሚከተልሽ አይደለም፣ በዛ መንገድ አይደለም። በቃ ጥያቄ ጠይቂው። ለምንድን ነው ከእንትና ጋር እንደዚህ ያረከው ያልሽ? በተለይ ተቃራኒ ጾታ ጋር ያለውን ሁሉንም እንቅስቃሴ ክትትል አድርጊበት። ጠይቂው፣ ጠይቂው፣ ሁሌ እንዳትጨቀጭቂው፣ ግን ደግሞ እመኚው። That's all፣ እሱ ነው የሚፈልገው። በቃ ደስ ይለዋል እንደዛ ስትዩ ራሱ። አለቀ። We are simple። ይሄን ያህል ቀላል ነን ወንዶች። በእነዚህ አምስት ነገሮች ብቻ you can control us። በቃ control ማድረግ ትችላለሽ እኛን። አንቺም የሚገባሽን ነገር ሁሉ ማምጣት ማቅረብ እንችላለን። ትዳራችን ቤት ስንመጣ ደስ ብሎ እንመጣለን። ልጆቻችን ከኛ ፍቅር እንዲማሩ ታደርጊያለሽ። You see፣ ገና ሳይሽ ሁሉ ምግቤን እየበላው ምናምን ደስ ብለሽ ነይ ነይ እስኪ እንዴት ነው የምታምሪው ብዬሽ አንገትሽን መሳም እጀምራለሁ። በቃ ሰላም ነው የምንፈልገው። ይህን ያህል simple ነን። አለቀ። ምግብ እንድታበሲ ነው የምንፈልገው። ምናልባት relationship ውስጥ ያላችሁ ሰዎች ደግሞ ካላችሁ ድንገት ጠርተሽ መጋበዝ ሊሆን ይችላል። You see፣ የኔ ጣፋጭ፣ የኔ እጅማ መብላት አለብህ ምናምን እያልሽ ሆን ብለሽ። Modern relationship ላይ እኮ እንደዚህ አይነት ጉዳይ የለም። ምንድነው የምታደርጉት? ካፌ ተሰብስባችሁ ለፎቶ፣ ለኢንስታግራም ግብአት፣ ለሰልፊ ግብአት። No, no፣ እንደዚህ አይነት ነገሮች social attraction ነው የሚፈጥሩት እንጂ ግለሰባዊ እርስ በርስ የእናንተን የፍቅር attraction አያጠነክሩም። ስለዚህ ዛሬ ጠረጴዛ ላይ ቁጭ ብዬ ይህንን አጭር መልእክት አስተላለፍኩልሽ። ስለዚህ ግላዊ ፍቅራችሁ ማጠንከር ከፈለጋችሁ ለባልሽ፣ ለፍቅረኛሽ፣ even ለምን teenager አትሆኑም? የሆነ ቀን ቆንጆ ምግብ ሰራሁልህ እስኪ ዛሬ ብለሽ አብዪው። It's romantic፣ በጣም ደስ ይላል። የትም ቦታ ጠርተሽ ሊሆን ይችላል፣ እቤት ጠርተሽ ሊሆን ይችላል፣ የሆነ ቦታ ስትገናኙ ሊሆን ይችላል። Whatever it is፣ ብዙ መናፈሻዎች አሉ በዚህ ጊዜ እንደውም በጣም ብዙ፣ whatever ብቻ አብዪው። ካምፓስም ካላችሁ you see ና ብለሽ ጋብዢው። እዛው ግቢ ውስጥ ናችሁ። ውጭ ሀገርም ከሆንሽ ያለሽው ሁላችሁም እየገዛችሁ መብላት ለምዳችኋል አይደለ? እስኪ አንድ ቀን ጠርተሽ ኢትዮጵያዊ ወጉን አስታውሺው። እንደዚህ ሲባል weird የሚሆንባችሁ ሰዎች አላችሁ። ነገር ግን ግዴታ ነው። ምግብ አንቺ ሰርተሽ ማብሰል አብስለሽ ማብላት አለብሽ። ትዳር ውስጥ ያላችሁ በየቀኑ ዕለት ተዕለት ለምን ድግስ አይኖርም? የኔ ባል፣ የኔ ፍቅር ብለሽ መስራት አለብሽ። ለሰዎች እንኳን ባሌ እኔ የሰራሁትን ነው የሚበላው ብለሽ ማውራት ኩራት ነው። ተራ ነገር እንዳይመስልሽ። ዛሬ ልጆች እንጭጮች ያላደጋችሁ ስለሆናችሁ ነው ፍቅር የሚመስላችሁ፣ ፊልም ላይ የምታዩት ብቻ የሚመስላችሁ ፍቅር ሆኖ የሚታያችሁ እንጂ ትክክለኛው ፍቅር አሁን የምነግራችሁ ነው። ከዛ ትንሽ ፈገግታ፣ ጸብ አንፈልግም። ወንድሞቻችን ያኮርፉናል፣ ይበቃናል። ደላላው ያኮርፈናል፣ የስራ ሸሪካችን ያኮርፈናል፣ ይበቃናል። You see፣ ከአንቺ የምንፈልገው ትንሽ ፈገግታ፣ በይ ስንገባ ሰላም ያላት ፈገግታ፣ ከዛስ ማክበር፣ እንኳን መጣ የኔ ጌታ የኔ አባት፣ በፍቅር መንከባከብ። That's all፣ አለቀ አለቀ። ያወራሁትን more of ትዳር ላይ ነው generalize ያደረግኩት። ነገር ግን እናንተ ማምጣት ያለባችሁ ይሄ ትንሹ relationship ላይ ለምን ከ teenager ነት የሚጀምረው ላይ አይሆንም? ትንሽ ፈገግታ፣ ትንሽ ክብር፣ ጥሩ የሆነ አልፎ አልፎም ቢሆን ራስ አብስሎ መመገብ የምትወዱትን ሰው፣ ከዛስ በተጨማሪ ሰላሙ መስጠት፣ ከዛስ በተጨማሪ ጥሩ የሆነ sexual ግንኙነት መፍጠር። በስተመጨረሻስ ሌላ ምንድነው የሚያስፈልገው? መቆጣጠር፣ ቁጥጥር ወይንም care እንደምታደርጉ ማሳየት፣ ግን ማመን። That's all we want። ይሄን ነው የምንፈልገው። የድሮ ሚስቴ ይሄን ቪዲዮ እያየች ከሆነ ይሄን ቪዲዮ ከልብሽ አድምጪው። ይሄን ነው የምፈልገው። እሺ፣ ከዛ በኋላ I'm sure ዘመንሽን በሙሉ ውብ አደርገዋለሁ። እመኚኝ፣ ምድር ላይ ያለች በልጅነትሽ ያነበብሽው ተረት ተረት ላይ ያነበብሽው ቀሚስ አይቀርም። ገባሽ? እገሌ ሀገር የሚባለው ሽቶ አይቀርም። ተረዳሽ? አስውብሻለሁ። ከዛም በተጨማሪ ሳቅፈው ገላሽ ውብ እንዲሆን የ gym membership እከፍልልሻለሁ፣ እንከባከብሻለሁ፣ ጥሩ እንድትበይ ጥሩ ግብአት አቀርብልሻለሁ። እነዚህን ብቻ ነው እሺ የምፈልገው። የአንቺን ባል የሚፈልገው እነዚህ ነው። የአንቺን ፍቅረኛ የሚፈልገው ይሄን ነው። የአንቺን ወደፊት ባል የሚፈልገው ይሄን ነው። That's all። ዛሬ ለእናንተ ግዴታ መድረስ ስላለብኝ ነው በዚህ መልኩ ቪዲዮን የሰራሁት። እዚህ ጋር መስኮት አለ።
የፀሐይ ብርሃን ላይ ተጠቀምኩኝ። ማብራት የለም፣ አጠፉብኝ። ለዛ ነው የፈጠንኩ ያወራሁት፣ ፀሐይዋ እንዳትጠልቅ ዳመና እንዳይጋርዳት ለእናንተ ብዬ። ሁላችሁም እኔ ለእናንተ ይህን ያህል መስዋዕትነት ከከፈልኩኝ እናንተም በተመሳሳይ subscribe ማድረግ እንዳትረሱ፣ like ማድረግ እንዳትረሱ እና ደግሞ ለዛች ጓደኛሽም ይህን ቪዲዮ share አድርጊላት። መልካም ጊዜ። ከዛም በተጨማሪ በየትኛውም ጉዳይ ላይ በ relationship ላይ ማማከር የምትፈልጉ ሰዎች ካላችሁ counseling ጀምሬያለሁ። በዚህ በምትመለከቱት የቴሌግራም account for counseling ብላችሁ information አስቀምጡልኝ። ከዛ በኋላ ግንኙነታችንን የምንጀምር ይሆናል። በእርግጠኝነት በእርግጠኝነት ከኔ ጋር ባወራችሁ ቅጽበት በየትኛውም የፍቅር ግንኙነት ውስጥ፣ የትዳር ህይወት ውስጥ ብትሆኑ እንኳን መልካም የሆነ ነገር ይገጥማችኋል። ኃይላችሁ ይታደሳል። እውነት ነው፣ ልጅ ስለሆንኩ ምኑን ገብቶት ምን ያውቃል ልትሉ ትችላላችሁ። ግን አንድ የምነግራችሁ ትልቅ ነገር ምንድን ነው? በበረራ ህግ ውስጥ፣ በፓይለት ህግ ውስጥ ረጅም የበረራ ሰዓት ያለው ሰው ነው እንጂ ጎበዝ ባለሙያ የሚባለው ብዙ ዓመት አቪዬሽን የሰራ ሰው ወይንም አየር መንገዱ ላይ የሰራ ሰው አይደለም። ስለዚህ matter የሚያደርገው ህይወት ውስጥ ብዙ information ያለው ሰው፣ በብዙ የህይወት ልምድ ውስጥ ያሉ ሰዎች በዙሪያ የከበቡ ሰው፣ እንዲሁም የራሱ ብዙ ያላወራው ድብቅ የሆነ ስነልቦናና መረዳት ያለው ሰው ነው። ከዛም በተጨማሪ ደግሞ አንዳንዴ አንዳንድ ሰዎች ያለምንም ጉዳይ ስታናግሯቸውና ሀሳባቸውን ስታካፍሏቸው ለህይወታችሁ እረፍት የሚሆን ነገር ከነሱ ውስጥ ይገኛል እና ምናልባት ያ ሰው ሆኜ ልታገኙ ስለምትችሉ inbox ማድረግ እንዳትረሱ። ጥሩ የሆነ ጊዜ ይኖረናል። በየትኛውም ዓለም የምትገኙ ኢትዮጵያውያን አከብራችኋለሁ፣ እወዳችኋለሁ። መልካም ጊዜ።